Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ሁለት ነገሮችን እናደርጋለን። የመጀመሪያው ከዚህ በፊት አዲስ አበባ ሄጄ ያየሁት ብዬ የሰራሁት ቪዲዮ ላይ comment ኦች አሉ እና የተወሰኑትን comment ኦች address ለማድረግ እሞክራለሁ። ከዛ በተጨማሪ ደግሞ እዛ ላይ ማንሳት የረሳኋቸው ሁለት ነጥቦች አሉ። አንደኛው ከውጭ ምንዛሪ ጋር ተያይዞ፣ ከ black market ጋር ተያይዞ ያየሁትን observation share አደርጋችኋለሁ። ሁለተኛው ደግሞ ከኤሌክትሪክ መኪና ጋር ተያይዞ ያየኋቸውን እነዚህ ነጥቦች እናያለን። So መጀመሪያ ወደ comment ኦቹ እንሂድ፣ አብራችሁኝ ቆዩ። Comment ኦቹን ስናያቸው kind of አራት አይነት group ልናረጋቸው እንችላለን። ያው እያንዳንዱ comment ላይ እየገባው መናገር ብዙም አያዋጣም፣ ብዙ comment ም ስለሆነ፣ ግን በ group ለማድረግ አራት group ኦች አደረግኳቸው። የመጀመሪያው group positive comment ነው። በቃ ጥሩ ነው፣ በደንብ balanced የሆነ አስተያየት ነው የሰጠኸው ምናምን የሚል አሪፍ comment አለ። ይሄኛው ብዙ ማብራሪያ የሚፈልግ አይደለም። ሁለተኛው group ደግሞ constructive የሆነ feedback የሰጡ ሰዎች አሉ። አስተያየት ነገር ማስተካከል አለብህ ወይም ይሄን አላየኸውም፣ ይሄን አላየኸውም የሚል ማለት ነው። ለምሳሌ የተሰራው ነገር እና አንተም ያየህበት የተረዳህበት መንገድ አሪፍ ነው፣ ግን ያላየሃቸው angle ኦች አሉ። ለምሳሌ ኢትዮጵያ ውስጥ በጣም ኑሮ ተወዷል ስትል ሌላ ሀገር ላይ ኑሮ ውድነት የለም ወይ? እንደዛ እንደዛ አይነት comment ኦች አሉ። ሌላ ሀገር ላይ የኑሮ ውድነት የለም ወይ ለሚሉት አለ። እኔ የምኖርበትም ሀገር ላይ እኔ የዛሬ 5 ዓመት 6 ዓመት ሊሆነኝ ነው መሰለኝ፣ ያኔ በ100 ዶላር ሄጄ grocery shop ሳረግ፣ ሱፐር ማርኬት ወይ store shop ሳረግ shop የማረግበት እና አሁን በ100 ዶላር የምገዛው አንድ አይነት አይደለም። በየጊዜው እየተለያየ አሁን ኑሮ በጣም እየተወደደ መጥቷል። የተወሰኑ item ኦች ላይ የሚወዳደር ነገር ነው ግን ማለት አይደለም። ማለት still እዚህም ሀገር የኑሮ ውድነቱን ያህል ገቢ ጨምሯል ብዬ መናገር አልችልም፣ ግን manageable ነው። አንድ ሰው ለምሳሌ ቤት ኪራይ 10 ሺህ ብር ቢሆን የሚከፍለው 10 ሺህ ብር ከሱ ደሞዝ ላይ ምን ያህሉ percent ነው? ከዛ ደግሞ እዚህ ጋር መተን ደግሞ እኔ የቤት ኪራይ የምከፍለው ለምሳሌ 1,000 ዶላር ቢሆን 1,000 ዶላሩን የቤት ኪራይ የምከፍለው ከገቢዬ ላይ ምን ያህሉ percent ነው የሚለው መታየት አለበት። እና ምግብም ላይ ስናወጣ፣ ትራንስፖርት ላይ ምንም ላይ ስናወጣ እሱ መታየት ያለበት ይመስለኛል። እኔ ታክሲ ስሳፈር አሁን ከጀሞ ሜክሲኮ ስሄድ 30 ብር ምናምን ነው የሚያስከፍሉኝ። በፊት 7 ብር ምናምን የነበረ ማለት ነው። እና በምን አይነት calculation እዛ ጋር እንደደረሰ አላውቅም። ይሄ ደግሞ አንድ ጥሩ example የሚሆነው like መንግስት የወሰነውም ስለሆነ ነው አይደለ? ያው የታክሲ ትራንስፖርት ላይ ታሪፍ የሚወስነው መንግስት ነው። ስለዚህ መንግስት ይሄን ያህል ጭማሪ አሳይቷል የኑሮ ግሽበቱ፣ ስለዚህ ይሄን ያህል ነው የሚገባው ብሎ የወሰነው ነውና ለእኔ በጣም ብዙ ጭማሪ ነው። ሌላኛው group አሁን እንግዲህ እዚህ ጋር የቀሩት ሁለቱ group ኦች negative አይነት comment ኦች ናቸው። Still ጥሩ ናቸው፣ ግን ከ negative side ናቸው። Constructive feedback የምላቸው አይነት አይደሉም፣ ግን still point አላቸው። የተወሰኑትን address ለማድረግ ልሞክር። የመጀመሪያውን group ካየነው ስራውን support ከማድረግ አንጻር፣ ኢትዮጵያ ውስጥ ያለውን progress support ከማድረግ አንጻር ነው የተሰራው ነገር ላይ ወይም አንተ የምትኖርበት ሀገር ላይ እድገት ዝም ብሎ ነው ወይ የመጣው? ለውጥ ላይ ያለ እድገት ላይ ያለ ሀገር ምንጊዜም ችግሮች አሉ፣ ምንጊዜም ፈተናዎች አሉ። እነዛን ፈተናዎች አልፈን ነው እድገት የሚመጣው፣ ብልጽግና የሚመጣው። ያንን ነገር tolerate ማድረግ ግዴታ ነው። ዝም ብለህ negative ነገር አታውራ ወይንም ዝም ብለህ ችግር አታውራ አይነት ነገር ነው እና አቀራረቡ negative ቢሆንም ግን point አለው። ለዚህኛው የኔን point ማጋራት የምፈልገው ነገር ምንድን ነው? አዎ ፈተናዎች አሉ እና ማንኛውም ለውጥ በፈተና ውስጥ ነው የሚመጣው። I think እዚህም ሀገር አብዛኛው ኢትዮጵያዊ እዚህ ሲመጣ ተመቻችቶለት ነው የሚመጣው። ተመቻችቶለት ስል ስራ ተመቻችቶለት ምናምን የሆነ ከሀብታም ቤተሰብ መጥቶ ምናምን ማለት ሳይሆን እዚህ ሀገር ላይ ጥቁሮች ለረጅም ጊዜ መስዋዕትነት ከፍለው የሰዎችን እኩልነት፣ ሰርቶ የመግባትን እኩልነት ለጥቁሩም ለነጩም ለቻይናውም ለሁሉም ካስከበሩ በኋላ ነው አብዛኞቻችን የመጣነው እዚህ ሀገር። ጥቁሮቹ ነፃነታቸውን ለማስከበር እና ከነጩ እኩል ስራ የመቀጠር፣ ትራንስፖርት ላይ ባስ ላይ የመሳፈር ምናምን ምናምን አይነት ነገሮችን እነሱ ታግለው ካስተካከሉት በኋላ ስለሆነ እዚህ የመጣነው። እሱን ችግር አናየውም ወይም ብዙዎቻችን experience አላረግነውም ብዬ በድፍረት መናገር እችላለሁ። እኛ ሀገር ደግሞ happen እያደረገ ያለው እንግዲህ ለነሱ እዚህ የዛሬ 40 ዓመት 50 ዓመት በነ ማርቲን ሉተር ኪንግ ምናምን ጊዜ የነበረው ማለት ነው። እሱ ነገር ካለፈ በኋላ ነው እኛ የመጣነው።
እኛ ሀገር ደግሞ እሱ ነገር ነው አሁን happen እያደረገ ያለው የሚመስለኝ ለኔ። ስለዚህ ሁልጊዜም ከሆነ ምዕራፍ ወደሆነ ምዕራፍ እድገት ሲመጣ በመካከል ላይ ችግሮች አሉ፣ የሚበደሉ ሰዎች አሉ። በዛው መጠን ደግሞ ከበደል የሚያተርፍ ደግሞ ማአት ሰው አለ። ከጦርነትም የሚያተርፉ ሰዎች አሉ አይደል? So በዛ angle ካየነው አስተያየቶቹ ስሜት ይሰጣሉ። አዎ መቻል አለብን፣ ግን እነዛ ፈተናዎች መነገርና share መደረግ አለባቸው። በተቻለ ፍጥነት ደግሞ ምላሽ ማግኘትም አለባቸው እንጂ necessarily እዚህ ጋር እድገት እየመጣ ስለሆነ፣ ጥሩ ነገር እዚህ ጋር እየተደረገ ስለሆነ፣ በዚህ በኩል የሚደርሰውን ጥፋት ወይንም በዚህ በኩል የሚቸገሩትን ሰዎች ዝም ብሎ እንደ casualty ቆጥረናቸው ማለፍ የለብንም። እዚህ ጋር የምናደርገው የሚታየን ራዕይ አለ፣ ለራዕያችን የምንሰራው ነገር አለ። ግን እዚህ ጋር ደግሞ በዛ ምክንያት challenge እየተደረጉ ያሉ ሰዎች ካሉ እነሱንም እንዴት ነው ወደዚህ አምጥተናቸው የዚህ የእኛ vision ተጠቃሚ መሆን የሚችሉት የሚለውን angle ማየት ያለብን ይመስለኛል። የመጨረሻው comment category ደግሞ በጠቅላላ negative ውስጥ የሚገባ ነው። Like የተሰራውን ነገር completely ማየት አይፈልግም። መንገድ የተሰራው ሰዎች ከቤታቸው ተፈናቅለው ነው። መንገድ ላይ እየኖሩ ነው፣ ወይም ጎዳና ላይ ወጥተው ነው። አብዛኞቹ ሰዎች ካሳ አልተከፈላቸውም። በረሃብ የሚሞቱ ብዙ ሰዎች አሉ። በየቦታው ጦርነት አለ። So እነዚህ ሁሉ ነገሮች እያሉ መንገድ መሰራቱ፣ አድዋ መሰራቱ፣ ሙዚየም መሰራቱ፣ Unity Park መሰራቱ እና ሌሎችም ነገሮች መሰራታቸው ብዙ value add አያደርግም፣ ለህዝቡ ምንም የሚሰጠው ዋጋ የለም ከሚል angle የታዩ ይመስላሉ። እና እነሱንም I think እዛኛው ቪዲዮ ላይ መጨረሻ ላይ conclude ለማድረግ እንደሞከርኩት የኑሮ ውድነቱና ሌሎችም የፖለቲካ chaos ኦቹ ምናምን እና በጦርነቱ ምክንያትም የሚደርሱት ጫናዎች ተጨማምረው ይመስለኛል ጥሩውን ነገር ማየት አልቻልንም እና ለዚህኛው እኔ ብዙ መልስ መስጠት አልችልም። እንግዲህ እግዜር ያሳልፍልንና ወደምንፈልገው ደረጃ ደርሰን እንደ ታሪክ ተመዝግቦ የምናይበትን ጊዜ ያምጣልን ነው። ሌላ ነገር መጨመር አልችልም እዚህ ላይ። እንግዲህ ዛሬ እነዚህን comment ኦች በዚህ መንገድ ካለፍናቸው ዛሬ ሁለት ያላነሳኋቸውና ማውራት የምፈልጋቸው ማንሳት የምፈልጋቸው ነጥቦች ብዬ ያስኳቸው ከምንዛሪ ጋር በተያያዘ ያየሁትና ከኤሌክትሪክ መኪና ጋር የተያያዘውን ነው። ስለ ምንዛሪ የኔን observation share ላድርጋችሁ። Excite ያደረገኝ ነገር የተወሰነ ያው cash ይዤ ስለነበረ ምንዛሪ ለመመንዘር ባንክም ሄጃለሁ፣ ሌላም ቦታ ደግሞ ሄጃለሁ። የባንኩ like የተለየ ነገር አላየሁበትም። ሌላ ቦታ ሄድኩኝ ያልኳችሁ ግን ብሔራዊ አካባቢ ሆነ ብዬ፣ ምክንያቱም ከመሄዴ በፊት የነበረኝ understanding black market ን ሊያጠፋ ወይንም ሊቀንስ የሚችል approach ነው የሚል ነገር ሰምቼ ስለነበር ይሄ የምንዛሪውን float ማድረግ፣ ከዛም ደግሞ የምንዛሪ አገልግሎት መስጠት የሚችሉ ድርጅቶችን license እንሰጣለን፣ ባንክ ባይሆኑም ግን license ይሰጣቸዋል የሚል ነገር ሰምቼ ስለነበር እንደዛ አይነት license የተሰጣቸው አሉ ወይ እና እንዴት ነው የሚሰሩት የሚለውን ለማየት ሞክሬ ነበር። እና ብሔራዊ አካባቢ ስሄድ እኔ እንግዲህ የእኔ ቁንጽል ምሳሌ ስለሚሆን ሙሉ ለሙሉ እውነት ላይሆን ይችላል። ግን የእኔ እይታ በፊት እዛ አካባቢ ስሄድ ብዙ ሰው ምንዛሪ ፈልገህ ነው፣ ምንዛሪ ፈልገህ ነው፣ ምንዛሪ ፈልገህ ነው የሚል ማአት ሰው ነው የሚጠይቀው። እና በአሁኑ የሄድኩኝ ጊዜ እንደዚ አይነት ነገር አላጋጠመኝ፣ completely አላጋጠመኝ። ምናልባት ያላጋጠመኝ ምክንያት አጋጣሚ ሊሆን ይችላል፣ ግን at least definitely ቀንሷል ብሎ መናገር የሚቻል ይመስለኛል። ከዛ the other side ያለውን ደግሞ check ማድረግ ፈለጉ። Okay፣ ስለዚህ እዚህ ጋር black market ኡ ከሌለ የት ሄዷል? ስለዚህ የት ነው ያለው alternative ብዬ ሳይ ከብሔራዊ ቲያትር ፊት ለፊት ያሉት መደዳዎች ላይ፣ ከቴሌ ጋር ከመድረሱ በፊት ያሉት መደዳዎች ላይ አንድ shop አየሁ እና ምንዛሬ የሚሰራ ነው፣ የግለሰብ ነው፣ ምንዛሬ ለመስራት license ያለው ነው። እና ውስጥ ስገባ በቃ post አድርገውታል። Like በሰዓቱ ይመስለኛል ባንክ ከሚሰጠው ምንዛሬ የ20 ብር ምናምን ልዩነት ነበረው ለ1 ዶላር ምንዛሬ ማለት ነው። እና የተወሰነ ከነሱ ጋር መንዝሬም አየሁት እና እንትኑ በጣም አስገረመኝ። Like service ኡ መኖሩ። ስጠይቃት ምን አለችኝ? Like በሰዓቱ እኔ ለመመንዘር ሄድኩኝ እንጂ የመግዛት ፍላጎት አልነበረኝም። ግን አሁን ላንቺ ስትመነዝሪልኝ በጣም በቀላሉ ነው የመነዘርሽልኝ እና መግዛት ብፈልግስ እንደዚህ ነው ወይ፣ ቀላል ነው ወይ process ኡ ስላት፣ ያ ብሩ እስካለህ ድረስ ችግር የለም፣ በተጨማሪ ግን service charge እንጨምርብሃለን፣ እዚህ የአገልግሎት ክፍያ የተወሰነ 4% 5% ይሁን የሆነ ነገር አለችኝ። ያን ያህል እንጨምርብሃለን፣ ያንን ጭማሪ ብር ከከፈልክ የምትፈልገውን ምንዛሬ ታገኛለህ አለችኝ። እና እንግዲህ የምትፈልገውን የምትለዋ የኔ ነች። ገደብ ካለው አላቅም።
እሷ በነገረችኝ መንገድ ከዚህን ያህል በላይ ገደብ ምናምን ብላ የነገረችኝ ነገር የለም። እና እሱ ነገር ለእኔ በጣም excite አደረገኝ። Like okay, so ባንክም ባይሆን ምንዛሪ መስራት ይችላል ማለት ነው። ከዛ በተጨማሪ ደግሞ ምንዛሬውን እንደ ልባቸው fluctuate ማድረግ ችለዋል፣ በህጋዊ መንገድ ማለት ነው። እና እሱ ነገር ለእኔ በጣም አዲስ ነገር ሆኖብኛል። ጥሩ ነው ወይስ አይደለም፣ ለሀገር ይጠቅማል ወይስ አይጠቅምም የሚለው ከኔ scope ውጪ ነው። ግን this is my experience፣ ሄጄ ያየሁት ነገር ይሄ ነው። ሁለተኛው ከኤሌክትሪክ መኪና ጋር በተያያዘ አወራችኋለሁ ያልኳችሁ ደግሞ እኔ እንግዲህ እሱም እዚህ ሆኜ ከመሄዴ በፊት የነበረኝ perception ኢትዮጵያ ውስጥ መብራት እንደ ልብ የለም። 40% አካባቢ ቢሆን ነው መሰለኝ ኢትዮጵያ ውስጥ መብራት የሚያገኘው። Like መቆራረጡ ምናምን ትተነው at least መብራት አለ የምንለው ራሱ 40% አካባቢ መሰለኝ። እና እንደዛ በሆነበት ሁኔታ የኤሌክትሪክ መኪና ያዋጣል የሚለው በጣም ያስገርመኝ ነበር። እና ስሄድ ያው በእርግጥ አሁንም የሄድኩት አዲስ አበባ ነው። የክፍለ ሀገሩን ብዙ observe አድርጌያለሁ ብዬ መናገር አልችልም። አዲስ አበባ ላይ ግን በጣም ብዙ ኤሌክትሪክ መኪኖችን ያየሁት። Of course ይሄ ከቻይና የሚመጣውን ማለት ነው። BYD ነው የሚባለው፣ Build Your Dream መሰለኝ። BYD መኪኖችን በጣም ብዙ አይቻለሁ፣ የተለያዩ ሞዴሎችን፣ እና ለእኔ በጣም surprising ነበር። Seems like አብዛኞቹ ride ነው የሚሰሩት። አንደኛውን እኔም ተጠቅሜበታለሁ። Interesting ነው። እኔ ተመችቶኛል። እንዴት handle ይደረጋል፣ ያንን መኪና የሚገዙት ሰዎች ወይንም የሚነዱት ሰዎች ምንድነው experience ኣቸው የሚለውን አላውቅም፣ ግን ለእኔ በጣም interesting የሆነ experience ነው። በመጀመሪያ ደረጃ አንድ ሰው ኢትዮጵያ ውስጥ አዲስ መኪና፣ 00 የሆነ መኪና ገዝቶ ማየት ደስ ይላል። ከዛ ደግሞ እሱ መኪና የ ride ስራ ሲሰራ ደግሞ ማየት በጣም የበለጠ ደስ ይላል። ምክንያቱም usually አዲስ መኪና የሚገዙት እንደዚህ ዞር ብለው ሊያዩን የማይፈልጉ ሀብታሞች ናቸው። እና ride የሚሰራ መኪና ሆኖ አዲስ መኪና ገዝቶ ማየት እና እሱ ደግሞ ሌሎች ሰዎች የሚያዩትም እንደዛ አይነት ነገር ማየታቸው፣ የእኛ ልጆችም እንደዛ አይነት ነገር እያዩ ማደጋቸው፣ ምክንያቱም እኔ ሳድግ እነ ቼንትሮን ምናምን እንደዚህ የሚንቋቋ መኪና፣ ታጋሽ ሚግ የሚል ከኋላ የተጻፈባቸው በጣም አሮጌ መኪኖችን እያየሁ ነው ያደግኩት። ስለዚህ አሁን ያሉት ልጆች ደግሞ እንደዛ አይነት ነገር እያዩ ማደጋቸው ለእኔ በጣም hopeful እንድሆን አድርጎኛል። እንዳልኳችሁ ይሄ የእኔ እይታ ነው። እናንተ ምን ታስባላችሁ? ያላችሁን አስተያየት ከታች comment section ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።